ከእርሱ በፊት ተልኬአለሁ እንዳልሁ ራሳችሁ ትመሰክራላችሁ። ሙሽራይቱ ያለችው እርሱ ሙሽራ ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህ ደስታዬ ተፈጸመ። እርሱ ሊልቅ እኔ ግን ላንስ ያስፈልጋል ይላልና እርሱ ሊልቅ እኔ ግን ላንስ ያስፈልጋል ይላል መጥምቁ ዮሐንስ ነው ይሄንን የሚለው። እንግዲህ ስለ መጥምቁ ዮሐንስ ትንሽ ነገር መናገር እፈልጋለሁ። መጥምቁ ዮሐንስ በጣም ገና ከመምጣቱ በፊት በኤልያስ መንፈስ የሚነሳ ነቢይ ማለት መንገድ ጠራጊ እንደሆነ በትንቢት ቃል ብዙ የተነገረለት ሰው ነው እና ይሄ የተነገረለት ሰው ጌታ ኢየሱስ ክርስቶስም ስለሱ ብዙ የተናገረው ነገር አለ። እንደገናም ደግሞ መጥምቁ ዮሐንስ መንገድ ጠራጊ እንደሆነ፣ ቀድሞ የሰውን ልብ ለክርስቶስ ሊያዘጋጅ የሚመጣ እንደሆነ በትንቢት የተነገሩ መልእክቶች አሉ። ግን ከመጥምቁ ዮሐንስ በፊት ስለ ዘካርያስና ኤልሳቤጥ ትንሽ ነገር መናገር እፈልጋለሁ። መጥምቁ ዮሐንስ የኖረው 30 ዓመት ከ6 ወር ብቻ ነው። ትዳር አልመሰረተም አይደል? ትዳር አልመሰረተም። እግዚአብሔር በጊዜው ወደ ምድረ በዳ እንደላከው እንዲያውም የሉቃስ ወንጌል ጸሐፊ ሲናገር መጥምቁ ዮሐንስን በይሁዳ ከተማ ላይ ካህናት፣ ሊቀ ካህናት እነ ሄሮድስ ነገስታት እያሉ የእግዚአብሔር ድምፅ መጥምቁ ዮሐንስን በምድረ በዳ እንዳገኘው ይናገራል። የእግዚአብሔር ድምፅ ሰው ይፈልግ ነበርና፣ እግዚአብሔር ሰው ይፈልግ ነበርና ያ ድምፅ ቤተ መንግስት ላይም ሰው አላገኘም፣ ቤተ መቅደሱም ውስጥ ሰው አላገኘም። ይሄ ድምፅ ሰው ያገኘው ምድረ በዳ ላይ እንደሆነ፣ ወደ ምድረ በዳ የእግዚአብሔር ድምፅ እንደሄደና በምድረ በዳ መጥምቁ ዮሐንስን እግዚአብሔር እንዳገኘው ይነግራል። ይሄ መጥምቁ ዮሐንስ ከዘካርያስና ከኤልሳቤጥ የመጣ፣ ዘካርያስና ኤልሳቤጥ ደግሞ እግዚአብሔርን በታማኝነትና በንጽህና ያገለግሉ የነበሩ ጻድቃን ተብሎ የተመሰከረላቸው፣ እግዚአብሔርን በቅንነት ሲያገለግሉ የነበሩ ሰዎች እንደሆኑ የሉቃስ ወንጌል ምዕራፍ 1 ላይ አስረግጦ በደንብ ይነግረናል። ነቀፋ የሌለባቸው ነገር ግን እግዚአብሔርን እያገለገሉ ያረጁ ሰዎች እንደሆኑ፣ እርጅና ወደ እነሱ እንደመጣ በትክክል የእግዚአብሔር ቃል ይነግረናል። እና ዘካርያስ ከእሱ ጋር የሚያገለግሉ ሰዎች ነበሩ፣ ሌሎች ካህናት ነበሩ። ምክንያቱም በተራ ቀኑ እግዚአብሔር ሊያገለግል ወደ መቅደስ በገባበት ቀን መልአኩ መጥቶ ዘካርያስ ሆይ ጸሎትህ ተሰምቶልሃል ብሎ ሲነግረው ከእግዚአብሔር ጋር ከመልአኩም ጋር ክርክር እንዳደረገ የእግዚአብሔር ቃል ይነግረናል። ለመናገር የፈለጉትኝ መጥምቁ ዮሐንስ ታላቅ ሰው ነው። መጥምቁ ዮሐንስ በትንቢት ቃል የመጣ ሰው ነው። መጥምቁ ዮሐንስ ለዓላማ የተፈጠረ የተወለደ ሰው ነው። መጥምቁ ዮሐንስ በእግዚአብሔር በክርስቶስ ኢየሱስ የሚመጣውን የደህንነት መንገድ ጠራጊ፣ ክርስቶስ የሰዎችን ልብ ለክርስቶስ የሚያዘጋጅ እንደሆነ መጽሐፍ ቅዱስ ይነግረናል። ይሄ ሰው በዕድሜው እንደ ማንኛውም ሰው አልኖረም። ማንኛውም ሰው የሚኖረው ማለት እኔና እናንተ ሰው ሲኖር የሚታሰበው ምንድን ነው? ያድጋል፣ ይማራል። አሁን አይደል? ይማራል። ከዚያ በኋላ ስራ ይይዛል። ስራ ከያዘ በኋላ ደግሞ ኑሮ ካፈራ በኋላ ትዳር ይይዛል፣ ልጆች ይወልዳል፣ ልጆችን ያስተምራል፣ ያሳድጋል፣ ለቁም ነገር ያበቃል አይደል? የእግዚአብሔር ፕሮግራም ግን ከመጥምቁ ዮሐንስ ጋር የሚሆን ከእኛም ጋር ያለው ፕሮግራም ይሄ አይደለም። የእግዚአብሔር ፕሮግራም ዘላለማዊ ፕሮግራም ሰዎችን ለደህንነት ለዘላለም ሕይወት የማብቃትን ተልእኮ በቤተ ክርስቲያን ውስጥ ሲሰጥ ይሄንን ተልእኮ የምትፈጽም መንፈሳዊ ተቋም በምድር ላይ ያቆማት ነች ቤተ ክርስቲያን እንጂ የሆነ አሁን እኛ የምናየው ይሄ በሌላው ዓለም ያለ የኑሮ ዘይቤ በቤተ ክርስቲያን ውስጥ እንዲቀጥል አይደለም የእግዚአብሔር ፕሮግራም። አሜን አትሉም እንዴ? ልክ አይደለም? ልክ ነኝ።
የምናገር እግዚአብሔር ቃል ስለሆነ ማለት ነው። እና የሚገርመው እነዚህ ሰዎች በጣም ደስተኛ የሆኑና ማለት በጣም ከሌሎች አገልጋዮች እንኳን በንጽህና በመኖራቸው፣ ዘካርያስና ኤልሳቤጥ በንጽህና በመኖራቸው ከሌሎች አብረዋቸው ከሚያገለግሏቸው ሰዎች የተለዩ ሰዎች ነበሩ። እነግራችኋለሁ፣ የእግዚአብሔር ፕሮግራም እናንተ ቤት ሲመጣ፣ የእግዚአብሔር ፕሮግራም እኛ ቤት ሲመጣ በሌሎች ሰዎች ዘንድ የሆነ እንደ ድንገት ከዘካርያስ ጋር ያገለግሉ የነበሩ ሰዎች ልጆች ያላቸው፣ የልጅ ልጆች ያዩ፣ በልጆቻቸው ይደሰቱ የነበሩ ሰዎች ሊሆኑ ይችላሉ። የመጥምቁ ዮሐንስ እናትና አባት ግን ይሄንን ደስታ ያላዩ፣ ግን ይሄ ነቀፋ ያለባቸው እግዚአብሔርን የሚያገለግሉ ሰዎች ናቸው። ስለዚህ ለማለት የፈለኩት ነገር ምንድን ነው? እያገለገላችሁ በሕይወታችሁ ሰዎች እናንተ ላይ ሊነቅፉት የሚችሉ፣ ከጽድቅ አንጻር አይደለም፣ ክርስቶስን ከመውደድ ካለመውደድ አንጻር አይደለም እያልኩ ያለሁት። ክርስቶስን እየወደድን፣ ክርስቶስን እያገለገልን፣ ለእግዚአብሔር እየኖርን፣ ግን የሆነ ሰዎች የሚያዩት ነቀፋ እንኳን ቢኖር የእግዚአብሔር ፕሮግራም በእናንተ ላይ ሲመጣ ያንን ነቀፋ የሚያስረሳ ወይም ደግሞ ሌሎች ያላቸውን እናንተ የሌላችሁን እያዩ ሰዎች ነቅፈዋችሁ ከሆነ ያ ነገር የእግዚአብሔር ፕሮግራም ወደ እናንተ ቤት ከመጣ በኋላ እነሱ ላይታወሱ፣ እናንተ ግን ልትታወሱ፣ የእነሱ ታሪክ ላይነሳ፣ የእናንተ ታሪክ ግን ሊነሳ የእግዚአብሔር ፕሮግራም በዚህ ወደ እናንተ ቤት ይመጣል። ገብታችኋል? የምላችሁ ነገር አይታችኋል። ሌሎች ሰዎች ልጆች ያሏቸው ሰዎች ያገለግሉ ነበረ፣ ግን ይሄ ወንጌል ሲሰበክ ስማቸው አይጠራም። ከዘካርያስ ጋር በተራ ቀናቸው ገብተው ያገለግሉ የነበሩ ሰዎች ስማቸው አልተጠራም። ዘካርያስ ግን ይሄ ወንጌል በተሰበከ ቁጥር፣ የመጥምቁ ዮሐንስ ታሪክ በተነሳ ቁጥር ዘካርያስ የሚባለው ሰው ይነሳል። አሜን በለዋል። እስቲ አሜን በሉ። እኔ ዛሬ ልባርካችሁ በኢየሱስ ክርስቶስ ስም። የእግዚአብሔር ፕሮግራም እናንተ ቤት ገብቶ ሌሎች የማይነሱበት ግን ከእናንተ የሚበልጡበት ነገር እንኳን ቢኖር እናንተ የምትታወሱበት የእግዚአብሔር በረከት ቤታችሁ ይምጣ። በኢየሱስም የእግዚአብሔር ኪዳን ያግኛችሁ። የእግዚአብሔር በረከት። ይሄ መጥምቁ ዮሐንስ፣ ጌታ ኢየሱስ ክርስቶስ የዘካርያስ የቤተሰቡ ታሪክ ያብቃና ይሄ መጥምቁ ዮሐንስ የሚባለው ሰው እንደዚህ ይላል። እግዚአብሔር ይመስገን ዛሬ እንደውም እንደዚህ ቆሜ ሳገለግል ጌታ ይባረክ። ቄስ ትናንትና እንደዚህ ነበር። አሞኝ በጣም ተጨናንቄ መድረክ ላይ ስወጣ ረሳዋለሁ አለኝ። እኔ ረስቼዋለሁ። አሁን ጌታ ይባረክ። ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም ይላል ጌታ ኢየሱስ ክርስቶስ። ከሴት ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። የሚገርመው መጥምቁ ዮሐንስ በተነሳበት ጊዜ ወቅት ላይ ይሄ 400 የሚባለው ይሄ የጨለማው ዘመን ምዕራፍ እንደገና በአዲስ ምዕራፍ ሊከፈት ጉዞ የተጀመረበት፣ መጥምቁ ዮሐንስ በጣም ምቹ በሆነ ሰዓት ላይ አይደለም አገልግሎት የጀመረው። ሰው ሁሉ ወደ ፈቀደው፣ ሰው ሁሉ ወደ ወደደው በሚሄድበት ዘመን ላይ መጥምቁ ዮሐንስ ተወለደ። ሲወለድ ይሄ ሰው ግንኙነቱ ሁሉ፣ ኔትወርክ ሁሉ ምንድን ነው ብትሉት እግዚአብሔር ይላል። የእግዚአብሔር አጀንዳ ይላል። የእግዚአብሔር ፕሮግራም ይላል። የእግዚአብሔር ዓላማ ይላል። የተፈጠርኩበት ዓላማ አለኝ ይላል። እስቲ በሉ እስቲ የተፈጠርኩበት ዓላማ አለ በሉ እስቲ። እና ሲመጣ የመጣበት ክብር ደግሞ የሚገርም ነው። አለባበሱ አያምርም፣ አበላሉ አያምርም። ይበላ የነበረው የበረሃ ማር አንበጣ ነበር የሚበላው። የለበሰው ደግሞ የግመል ቆዳ ነው የለበሰው። ሰውየው አያምርም፣ ንግግሩ አያምርም። መጥምቁ ዮሐንስ የሚገርመው ሄዶ በእነሱ መካከል እናንተ የእፉኝት ልጆች ለንስሐ እንድትጠመቁ ማን አመለከታችሁ ይላቸዋል። እናንተ እፉኝት። ዛሬ እኮ እግዚአብሔር ይመስገን እያቆለጳጰስንም ሰብከንም ውጅዱላ ውርጅኛል። እሱ ግን የለም፣ ፍርሃት የሚባል ነገር የለበትም። እናንተ